ስሜ አባቤ ነው። በጉሙዘኛ ባቻክ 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 ማለት ባቢላ። በዓሉ በጣም በጣም መግለጽ ባልችልም በጣም ደስ ብሎኛል። አለባበሴ እንደ ኢትዮጵያም ሆኖ እንደ ጉሙዙም የጀግነት አለባበስ ነው። ይሄ ማለት የጀግነት ወይ ይሄ መከላከያ ሰራዊታችን ጀግነት አለባበስ ነው። አሁን ለምሳሌ ይሄ ያዝኳት ኢትዮጵያ ሞላ ይሄን ኢትዮጵያ የሚል ስያሜ ያስከበርበት ነው መሳሪያ። ከዚህ አልፎ ነው ሌላ መሳሪያ ዘመናዊ መሳሪያ መጣ እንጂ ይሄ ነው ዋናው። አሁን ለምሳሌ እዚህ ጋር በጉሙዘኛ አንድሪል አቦ ማለት አቦ ይሄ አባይ ነው። ይሄ ደግሞ አንድሪል ማለት በጣም ረጅም ርቀት የሚመታ መሳሪያ ነው እና አንድሪል አቦ ብለን ነው የምንጠራ እኛ በጉሙዘኛ። ይሄ ጠባንጃ ነው። ይሄ ዝናር ነው። በአማራ መሆን በምን ዝናር ነው። ጨው ነው የምታደርግ እዚህ ጋር ክፍት ነው። ጨው ነው እዚህ ጋር ጥቁስ ታድርገዋለህ። ስጋ ገለ ምን ምን እየበላው ጨው እየበላ ውሃ ጠጥቴ ትሄዳለህ። እንደ ወታደር ትሄዳለህ። ጼም ባቻ ጋር ደርከዚያ ከኢትዮጵያ ኩጉሜማ ደጋ ዳይዳሽ ከመጋ ካላ ኢትዮጵያ ማሙጽ ወልማ ኩኮማ ደጋ ዳይዳሽ አርስደራንጋይ አኬስ አንጋጀ አራዱ።
አዎ፣ እኚህ እንግዲህ አሁን ይህንን ሙዚቃ መሳሪያችን በበዓል ጊዜ፣ በደስታ ጊዜ፣ በሰርግ ጊዜ የምንጫወተው በዚህ በሱምባራ መሳሪያችን ነው። አሁን ባህላችን የምንጫወተው።
በዚህ በ14ተኛው የብሔሮችና ብሔረሰቦች ቀን ተሳታፊ የሆኑ የተለያዩ የብሔረሰብ አባላትንም ለማናገር ሞክረን ነበር። ይህ የኢትዮጵያ ብሔሮችና ብሔረሰቦች ቀን በዓል የባህል ትስስር በመፍጠር የራሳቸውን ባህል ለማስተዋወቅ የረዳቸው እንደሆነ ነግረውናል።
አርቲስት ሙዳ ሻዳ ይባላለሁ። ከደቡብ ኦሞ ዞን ከ16 ብሔረሰብ የሐመርን ብሔረሰብ ተወክዬ እዚህ ቦታ ተገኝቼ አዲስ አበባ ስቴዲየም እና የመጀመሪያ የደቡብ ኦሞ ዞን የመጀመሪያ ሙዚቃ ሙሶ ነጋ የሚለውን ዜማን ስዜም የነበርኩ እና ሙሶ ነጋ እንግዲህ የሐመርን ብሔረሰብ ታዋቂ ዜማ ነው። ያ እንግዲህ ያው ሐመሮች ቀርቶ እንኳን ኢትዮጵያ ዓለም እንኳን ሁሉ አይቀርም፣ ዓለም ዳርቻ ሁሉ ደርሰዋል። ወደ በቁለ ማዚያ ረንቱ ተለም የቆኝ ከደቡብ ኦሞ አመርቺ ሰኒ ያጋር ምን ይስከታ ወደ ምን ተረው ተለም የአፍሪካ ኢትዮጵያ የሪ የሪ ሚሶ ነጋ ያምበላላ ያምበላላ የሪ የሪ ደቡብ በናና ያምበላላ ያምበላላ የሪ የሪ ዋኪንግ ቻይና ያምበላላ ያምበላላ የሪ የሪ ዋኪንግ ቻይና ያምበላላ ያምበላላ የሪ የሪ ቁሊንግ ቻይና ያምበላላ ያምበላላ የሪ የሪ ቆቲ ዙቀይና ያምበላላ ያምበላላ የሪ የሪ ግሎን አስከይና ያምበላላ ያምበላላ የሪያ ሚሶ ሚሶ የሪያ ሚሶ ኩምብላ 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 የሪያ ሚሶ ሚሶ የሪያ ሚሶ ሚሶ የሪያ ሚሶ ኩምብላ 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 የሪያ ሚሶ የቁኘተኛ ማነ ተረከቶ ደማ የቁኘ ደቡብ አመርጭ ሰኛ ጋር ሚስከንታ ሪቡላ ማዚያ ሪ አፍሪካ ኢትዮጵያ። እነዚህ ቃጭል ናቸው። ያው ዘፈን ዘፈን ጭፈራ ሲጨፈር ውበት የሚሰጥ ናቸው። በተለይ ባህላዊ ሙዚቃ ነው መሳሪያ ናቸው እነዚህ ማለት ነው። ባህላዊ አምሳሌ ለዚህ ለጭበንጋዲ ብቻ ሳይሆን ለከብት ዝላይ ሲሄድም ሴቶች በተለይ ይህን ማስሩት አስሮ በዛ ይጨፈር፣ ወንዶችም ካሉበት በዚህ ነው ማጊያጫ ነው፣ የባህላዊ መጫወቻ ነው።
እኛ ጋር ምሳሌ ሴት ልጅ እንግዲህ መውደድ የምንችለው ማለት ነው። እኛ ከብቱን ዘለን ከዛ ለአባትና እናት ወይ ምናልባት ካልሆነ በስተቀር እኔ በወደድኩት አይሆንም። እሷን እንግዲህ እኔ ብወደው ግዴታ እኔ እሷን ወደድኩ ብዬ ብሄድ ባህሉ አይቀበልም። እኔም የግድ ከብቱን መዝለል ግድ ነው።
ያው ጨሌ ነው የሚባለው በአማርኛ፣ ሸክኒ ማነው? በአማርኛ ጨሌ የሚባለው በእኛ ሸክኒ ነው የሚባለው። ከዛ በኋላ ይሄ ደግሞ ይሄ እንደዚህ የአንገት ነው፣ ይሄ የእጅ ነው። ደግሞ ይሄኛው ኮሮ ነው የሚባለው። ለውበት የምንጠቀም ወንዶች ነው በብዛት የምንጠቀሙት። አዎ። እና ይሄ ደግሞ ስሌ ነው የሚባለው፣ ለውበት የምንጠቀመው ነው። ስለዚህ ያው አለባበሳችን ከሌሎች ብሔረሰቦች ይለያል ማለት ነው። Ko ብሔረሰብን በዓል ነቃንቲ ዳርጽኖ ወኖ ነጋ ka payaka yeskade bayro won naga ka achais lera le saskais won kodar ko ዩኔስኮ bayro na gobshi kode yeder nagaya ka ዩኔስኮን ka yena gobshi de intar imi nabin no